አይንተና ቤተሰቦች እንደምናላችሁ። ዛሬ ደግሞ በእናንተው ጥያቄ ይሄንን በጣም አስገራሚ የሆነ የኛው ሀገር rosemary ወይም በተለምዶ እኛ የመጥበሻ ቅጠል የምንለው ማለት ነው። በጣም ይሄ aromatic የሆነ Mediterranean herb ነው። በጣም ብዙ ሰዎች ይጠቀሙበታል። እኛ ግን በሀገራችን ስጋ መጥበሻም በተለያየ መንገድ እንጠቀማልና ዛሬ በጣም አስገራሚ የሆኑ አምስት ጥቅሞቹ ማለት እነዚህ ጥቅሞቹ እንግዲህ ካወቃችሁ በኋላ አሁን በኋላም ደግሞ እንደ tip አድርጌ እኔ ቤቴ የምጠቀምበት በተለያዩ መንገዶች አሉ። ስጋ መጥበሻ ብቻ አይደለም፣ በተለያየ መንገድ እጠቀማለሁ። እሱን ማነሳለሁ ማለት ነው። በተለይ በተለይ ይህ herb ወይ ደግሞ rosemary even አሁን አንዳንድ ጊዜ ትልልቅ የመድኃኒት ማምረቻዎች እንኳ ራሳቸው በውስጡ ከያዘው የተለያየ ኬሚካል ንጥረ ነገር የተነሳ ለብዙ አይነት application ይጠቀሙታል በ medicine ኑ ዓለም ማለት ነው። በተለይ በተለይ polyphenol ውስጡ የታጨቀ ነው። በተጨማሪ ደግሞ እንደዚህ terpenes የሚባሉ ደግሞ antioxidant ውስጡ አለበት። Essential oil ኦች አሉ እንደ carcinosic acid የሚባሉ፣ እንደገናም ደግሞ rosmarinic acid የሚባል ደግሞ ሌላው ደግሞ cineole የሚባል ደግሞ eucalyptol የሚባል ኬሚካል ውስጡ አለው። ሌሎቹም ደግሞ ተጨማሪ ስድስት አይነት አሉ ውስጡና በተለያየ መንገድ ለተለያየ application ይጠቀማል ነው። ከነዚህ በውስጡ ከታጨቀው ጤና አለምላሚ ከሆነ ኬሚካል እና nutrient የተነሳ እነዚህ አምስት መንገዶችን ዛሬ ይዤላችሁ ቀርቤያለሁ ማለት ነው። እነዚህ አምስት ጥቅሞቹ በጣም አስደናቂ ሆነው ያገኘኋቸው በብዙ መረጃ ድጋፍ ሆነው ያገኘኋቸውን ነው። ከዛም በላይ ብዙ ጥቅሞች አሉት። ግን እነዚህን አምስቱን ካወቃችሁ በኋላ at least እኔ ከዚህ በኋላ መጨረሻ ላይ በማሳያችሁ መንገድ በተለያየ መንገድ application እንደምጠቀሙበት ተስፋ አደርጋለሁ ማለት ነው። ተመልሼ እመጣለሁ።
ለኢትዮጵያውያንና ለኤርትራውያን ከምግብ በተጨማሪ መወሰድ የሚገባቸው supplements ዶክተር ዳንኤል ዮሐንስ። ሁሉም አይነት ቫይታሚኖች፣ electrolyte፣ ማዕድናት፣ ቫይታሚን D3 እና ቫይታሚን K12፣ ኦሜጋ 3፣ በእንቅልፍ ለሚቸገሩ ልዩ sleep formula፣ በሀበሻ ቅመም የተዘጋጁ ለጉልበት ለቁርጥማት ህመም የሚሆኑ complete protein powder፣ ለጥፍር፣ ለቆዳ ጥራት፣ ለፀጉር ውበትና ርዝመት ቅባትና supplement፣ በተፈጥሮ እጽዋት ከሚገኙ ንጥረ ነገሮች ወይም ingredients የተቀመሙ፣ organic፣ GMO፣ ከስኳር ከ gluten ና ከ lactose ነፃ የሆኑ፣ በተሰሩበት በአሜሪካን ሀገር FDA ልዩ ፈቃድ ካገኙ አምራች ላቦራቶሪዎች ውስጥ የተዘጋጁ። በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን በመላው አሜሪካ፣ ኢሮፕ፣ ካናዳ፣ አውስትራሊያ እንዲሁም ደቡብ አፍሪካ ባላችሁበት ሆናችሁ በ e-commerce ድህረ ገጻችን መግዛት ትችላላችሁ። ባላችሁበት እንልክላችኋል።
አይስ እንግዲህ ስሜ ዶክተር ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ እንዲሁም የ nutrition expert ነኝ። እንዲህ መሰለውን quality የሆነ የጤና መረጃ የሚቀርብበት ቻናል ነው። ለመጀመሪያ ጊዜ የመጣችሁ join አርጉን፣ subscribe ማድረግ join አርጉን። በጣም ጥቅም አላችሁ። በእናንተውም እርዳታ እንግዲህ አሁን ይሄ ቻናል በጣም እያደገ ትልቅ የጤና community campaign የምናደርግበት ሆኗል ማለት ነው። ይህ ብቻ አይደለም፣ የእናንተው ቻናል ነው። እንደገና ደግሞ ይሄንን ብዙ አያሌ ሰዓት አጥፍቼ የማዘጋጀው የ content ስለሆነ ጥቅሙን ደግሞ ስለምታውቁት ጠቅሟችሁ ያገኛችሁ like ሳታደርጉ አትውጡ እንደተለመደው ማለት ነው። እስቲ ወደ ቁም ነገሩ እንምጣ። እንግዲህ የመጀመሪያ ጥቅሙን እንግዲህ የሚታየው በጣም እኔም ራሴ እስከዛሬ በጣም ያልጠረጠርኩ የነበረው powerful የሆነ anti inflammatory እና የ antioxidant powerhouse መሆኑ እንግዲህ ውስጡ ማለት ነውና ይሄንም ባህሪ ከየት የመጣበት ዋናው ምክንያቱ በውስጡ ወደ carcinonic acid የሚባል ንጥረ ነገር አለው። እንደገናም ደግሞ rosmarinic የሚባል ደግሞ አሲድ ውስጡ አለው። እንደገናም ደግሞ urosolic የሚባል አሲድ ውስጡ ስላለው እነዚህ ከሶስት አሲዶችና ሌሎችም ተጨማሪ ስላለ ይሄ በጣም አስገራሚ የሆነ anti inflammatory እና antioxidant ባህሪ እንዲኖር አድርጎታል ማለት ነው። በተለይ በተለይ inflammatory በሰውነታችን ብዙ ጊዜ ያጠቃችሁ በ modern ዓለም አሁን በምንኖርበት ዓለም ማለት ነው ብዙ አይነት በሽታዎች ከ inflammation ጋር የተገናኘ በተለይ chronic የሆነ ረጅም ጊዜ የቆየ retrograde inflammation የሚለው ማለት ነው ለዛ ያጋልጣልና በተለይ እነዚህ inflammatory ኢንዛይሞችን በመጫን ሰውነታችን እነዚህን oxidation species የሚባሉት እነዚህ oxidative stress የሚፈጥሩትን እነዚህ antioxidant property ያላቸውን ኬሚካሎች release በማድረግ በከፍተኛ መንገድ ለጤናችን በዚህ መልኩ አስገራሚ የሆነ ጥቅም ተገኝቶበታል ማለት ነው። በተለይ በቅርብ ጊዜ የወጣ ራሱ journal Biochemical Science የሚባል ጆርናል በ2025 ላይ የወጣ ነበርና በዚሁ ዓመት ማለት ነውና በተለይ በተለይ ይሄ inflammatory marker ከፍተኛ inflammation እንዲፈጠር የሚያደርግ TNF alpha የሚባልና IL-1 beta የሚባሉ inflammatory nutrient አሉ። እነሱ ከተፈጠሩ በሰውነታችን ለብዙ አይነት inflammation የሚያጋልጡ እነዛን minimize በማድረግ anti inflammatory property ውን በሰውነታችን እንዲሰራ ስለሚያደርግ በጣም በጣም አስፈላጊ ይሆናል ማለት ነው። በሁለተኛ ደረጃ ደግሞ ለነርቫችንና ለአእምሯችን ጤንነት boost የሚያደርገው effect ነውና በተለይ በተለይ ደግሞ carcinonic acid የሚባለው ራሱ የዚህ nerve growth factor ወይ ደግሞ NGF ይባላል። እሱን የማፋፋትና የማበብ ባህሪ ያለው ማለት ነው። በተለይ ደግሞ እነዚህ free radical አሉ፣ በ oxygen species ናቸው። ብዙ ጊዜ ለእርጅና ለተለያየ በሽታ ምክንያት የሚሆኑ free radical እነዚህ እያደነ ለማጥፋት ብቻ ሳይሆን ነርቡን እንዳይጎዳ protect ለማድረግም ከፍተኛ ጥቅም አለው ማለት ነው። በተለይ በተለይ እነዚህ በነርቭ ሕክምና ውስጥ ያላችሁ ታውቃላችሁ። በተለይ ይሄ brain derived neurotrophic factor የሚባለው ደግሞ BDNF እሱ በተቻለ መጠን modulate እንዲሆን ደግሞ ከፍተኛ ጥቅም ስላለው፣ በሌላው ደግሞ acetylcholine activity የሚባል ደግሞ አለ፣ ነርቭ እድገትና መፋፋም ትልቅ ጥቅም ስላለው፣ ይሄ እንግዲህ ከ memory አንጻር፣ የአእምሯችን capacity ቅልጥፍና አንጻር፣ ነርቫችን በትክክለኛ ከመስራቱ አንጻር ከፍተኛ ጥቅም አለው ማለት ነው። ይሄንን እንግዲህ Cell Biology በ2012 ላይ ያወጣው በጣም ሰፊ የሆነ ጥናት አድርገው በ rosemary extract ኡ ላይ ማለት ነው አውጥተው የሰሩት research ነበርና አስገራሚ የሆነ memory እና cognition ወይ ደግሞ የማሰብንና የማስታወስን ችሎታ በከፍተኛ መንገድ የሚለውጥ factor እንዳለው ታይቶለታል ማለት ነው። በሶስተኛ ደረጃ ደግሞ በጣም አሁን ታውቃላችሁ ካንሰር የተስፋፋ ነው ያለውና ይሄ anti cancer property ያለውና በጣም በተለይ በተለይ ይሄንን እንደ lifestyle እንይዘው ከሆነ በውስጡ ያለው ይሄ carcinol የሚባለውና rosmarinic acid የሚባለው ውስጡ በጣም የታጨቀ ስለሆነ በተፈጥሮ ራሱ የሰውነታችን apoptosis የሚባል አለ፣ ሴሉ እንደሚገባ act ሳያደርግና ወደ cancer cell ከመለወጡ በፊት እንዲሞት የሚያደርጉ ሴሎች አሉና እነዛ በከፍተኛ መንገድ እንዲመረቱ ይረዳል። ሌላው ደግሞ ካንሰር ሴሉ ራሱ እንዳይራባ፣ proliferate እንዳያደርግ፣ እንዳይዛባም የመከላከል አንዱን enzyme paralyze በማድረግ የመከላከል ነገ ትልቅ ሚና ይጫወታል ማለት ነው። እንግዲህ በየአመቱ የሚታተም የ Cancer Letter በተለይ በ2025 ላይ የወጣ አንድ መረጃ እንዳሳየው በብዙ ብዙ አይነት ካንሰር አይነቶች ለምሳሌ እንደ breast cancer፣ እንደ colon cancer፣ prostate cancer እና leukemia የመሳሰሉት ነገሮችን እንደ መቆጣጠር path ኡን ራሱ ለመዝጋት ከፍተኛ ጥቅም እንዳለው ይነገርለታል ማለት ነው። በአራተኛ ደረጃ ደግሞ እንግዲህ antibacterial activity ነው። Antibacteria ማለት እንግዲህ የባክቴሪያ መከላከል ችሎታ አለው ማለት ነው። በተለይ immunity ያችን እየደከመ ሲመጣ በውስጡ ያለው camphor ወይ ደግሞ alpha pinene የሚባል component ስላለው ይሄ ራሱ የባክቴሪያውን ራሱ መሸፈኛ membrane ኑን disturb ስለሚያደርገው፣ ስለሚሰብረው፣ ባክቴሪያው ራሱ እንዳይራባና እንዳይባዛ ስለሚያደርገው፣ ያ ብቻም አይደለም። አንዳንድ ጊዜ የ yeast ወይም ፈንገስ infection ም germinate እንዳያደርግም ደግሞ መከላከል ችሎታ ስላለው ከዚህ የተነሳ እንደ Streptococcus aureus የመሳሰሉ፣ E. coli የመሳሰሉ፣ even Candida የመሳሰሉ ፈንገሶችን ራሱ ለመከላከል ከፍተኛ ጥቅም አለው ማለት ነው። በአምስተኛ ደረጃ ደግሞ እንግዲህ በ liver ኣችን ላይ ወይም በጉበታችን ላይ ያለው ትልቅ አስተዋጽኦ ነው። ይሄ carcinolic acid እና ursolic acid የሚባለው ውስጡ ስላለው ራሱ ይሄ glutathione የሚባለው GST የሚባለው enzyme activity ው liver ኣችን ላይ በጣም ከፍተኛ የሆነ detox የሚያደርግ ነውና የ activity እንዲፋጠንና በተግባር እንዲሰራ የሚያግዝ ሆኖ ተገኝቷል ማለት ነው። በተጨማሪ ደግሞ ራሱ liver ኣችን ደግሞ excess የሆነ fatty liver እንዳይሆን ማለት ነው፣ fat እንዳያጠራቅምም የሚረዳ ሆኖ ተገኝቷል ከነዚህ ንጥረ ነገሮች የተነሳ ማለት ነው። በተለይ ታውቃላችሁ fatty liver disease ራሱ ሰዎች diabetic ከመሆናቸው በፊት፣ የ metabolic crisis ውስጥ ከመግባታቸው በፊት የሚከሰት ነገር ስለሆነ እሱን ራሱ ለመቀልበስ ከፍተኛ ጥቅም አለው። ጨርሶም ደግሞ እንዳይከሰትም ይከላከላል ማለት ነው። እንግዲህ rosemary ራሱ የ liver ኡን tissue protective የማድረግም property አለው ማለት ነው። በተለይ በአልኮሆል ምክንያት፣ በ acetaminophen በሚባል pain medication፣ በደግሞ ራሱ ከፍተኛ ስኳር የሚጠቀም ከሆነ ያ ስኳር ወደ fat ይቀየርና እዛው liver ውስጥ ነው ደግሞ ጉበት የሚጠራቀመው፣ ያን ነገር ለመጠበቅ ይረዳል ማለት ነው። በስድስተኛ ደረጃ ደግሞ እንደ ቦነስ የምነግራችሁ ደግሞ የ muscle recovery እና የ pain relief ማለት ነው። አንዳንድ ጊዜ exercise ሰርታችሁ ስትራፖ የሚያስቸግራችሁ ከሆነ ለዛም ያችን የ rosemary tea ብትጠጡ ከ exercise በኋላ እንዴት ፍቱን መድኃኒት መሰላችሁ። በተጨማሪ ደግሞ አንዳንድ ጊዜ የነርቭ ህመም፣ የጡንቻ ህመም፣ የመገጣጠሚያ ህመም ሲኖርም ደግሞ እንደዚሁ ደግሞ ይሄ prostaglandin synthesis ወይ ደግሞ ህመም መከላከያውን ህመም የሚፈጥረውን ነገር ለማርገብ ከፍተኛ ጥቅም አለው ማለት ነው። እንግዲህ application በተለያየ መንገድ ጥቅም ይችላላችሁ እናንተ በ oil form ሊጠቀም ይችላል። Muscle ላይ ለመቀባት ነው። Oil ኡን ራሱ muscle ላይ ብናደርግበት soreness ኡን፣ joint pain ኡን ሊያስቀም ይችላል። ወይ ደግሞ በሻይ መልኩ ልንጠቀም ይችላል። ይሄ በጣም ይገርማችሁ ሰፊ ጥናት ተደርጎበት even በ2015 ነው አንድ ወቅት ላይ ያነበብኩት European review የ medical እና የ pharmaceutical science review ላይ የወጣው ከፍተኛ ጥናት ተደርጎበት የዚህ rosemary oil pain ን ለመቀነስና የጠጠሩን ግንትር ያለን stiffness ያለውን joint relax ለማድረግ ከፍተኛ ጥቅም እንዳለው ይነገራል ማለት ነው።
ሌላው እንደ ቦነስ ተጨማሪ የምነግራችሁ ያው ለጸጉር እድገት ነው። እንግዲህ ታውቃላችሁ ጸጉር ይሄ minoxidil የሚባል compound የሚሸጥ አለ። ለምሳሌ በ prescription የሚሰጥ። አሁን እሱ ውስጡ ያለው ራሱ compound ኡ ከዚህ extract ተደርጎ የተሰራ ነው እና ተጨማሪ በሶስት component ኡ ውስጡ አሉበት ከዚህ ከ rosemary extract component ኡ የወጣ ማለት ነውና ያም ትልቅ እርዳታ አለው። አሁን በቅርቡ ደግሞ እንደዚሁ ደግሞ ለ mood ና ለ stress ም የ cortisol መጠን ስለሚቀንስ ለዛም ይጠቅማል እየተባለ ነው ማለት ነው። አሁን ደግሞ ሰፊ ጥናት የተደረገበት ያለው ደግሞ ይሄ rosemary ደግሞ ለ insulin sensitivity ለ diabetes በሽተኞችም ደግሞ ምናልባት የ pancreatic beta cell ኡን ለማፋፋም እና ለማፋፋት እና regenerate ለማድረግ ይረዳል ስለሚባል በጣም ጥቅም አለው። ሌላው አንድ መጨረሻ ላይ ሳላነሳ ማላልፈው ከመዝጋት በፊት፣ okay ታዲያ በቅጠሉ መጠቀም ይሻላል ወይስ ደግሞ በ supplement መልኩ የምትሉ ትላላችሁ። Oil ኡን በ supplement መልኩ አዘጋጅተውታል፣ በካፕሱል መልኩም ይሸጣል። ግን በጣም potent ስለሆነ ከአንዳንድ መድኃኒቶች ጋርም ስለሚጋጭ፣ ለምሳሌ anticoagulant የምትወስዱ፣ like የደም መርጋት ችግር ያለባችሁ፣ blood thinner የምትወስዱ፣ እንደ Eliquis እንደ warfarin የምትወስዱ ከሆነ ከዛ ጋር ስለሚጋጭ ችግር ነው። ሌላው ደግሞ ሽንት የሚያሸኑ እንደ hydrochlorothiazide diuretics፣ እንደ Lasix የምትወስዱ ከሆነ ከዛ ጋርም ስለሚጋጭ ጥንቃቄ ማድረግ ይጠይቃል። እኔ ግን የምመርጠው እንዳለ fresh ኡን ተፈጥሮ እንደሰጠን በዛ መልኩ ማዘጋጀት ያስፈልጋል ማለት ነው። I hope ይሄንን ነገር ከፈለጋችሁ በሻይ መልኩ፣ ከፈለጋችሁ አድቃችሁ ደረቁን ፈጭታችሁ ከተለያዩ፣ እኔ አሁን ለምሳሌ ደረቁን ፈጨውና ከኮረሪማ ጋር አብሬ ቀላቅዬ ለብዙ አይነት ምግብ ማዘጋጀት እጠቀምበታለሁ። ሻዩን ራሱ ከቅርንፉድ ጋር አብሬ አፍልቼው እንዴት እንደሚጣፍጥ ነግራችሁ አልችልም እና በዛ መልኩ መጠቀም ትችላላችሁ። ይሄ I think application በዛው እንድታውቁ ብዬ ነው። I hope እንደጠቀመ ተስፋ አደርጋለሁ። ጥያቄዎች ካሏችሁ አሁንም እዚሁ comment ላይ አስቀምጡልኝ። የግል ጥያቄ ከሆነ በ comment ኡ ላይ አልመልስም። በግል በኢንስታግራም ላይም አለሁኝ። እንዲሁም ደግሞ follow አድርጉኝ እዛው ኢንስታግራም ላይ፣ በቲክቶክ ላይም follow አድርጉኝ። እዛ ላይም ጥያቄ መጠየቅ ትችላላችሁ ማለት ነው። በሌላ ቪዲዮ እስካገኛችሁ ቸር ይግጠመን።